بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات. ثم الصلاة والسلام على أتمان الأكملان محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الصالحين الميامين ومن تبعهم إلى يوم الدين. فسلام الله عليكم ورحمته تعالى وبركاته. ውድ ተማሪዎች፣ ይህ የአርባዒን ነወዊያ የኢማም ነወዊ 40 ሐዲሶችን የምንመለከትበት ፕሮግራማችን ላይ ነው ያለነው። ኢንሻአላህ በዛሬውን ፕሮግራማችን እንደተለመደው የሶስተኛውን ሐዲስ በቀደመው ፕሮግራም ላይ መትኑን ወይም ጥሬ ትርጉሙን ተመልክተን ነበረ። ኢንሻአላህ ዛሬ የሶስተኛውን ሐዲስ ሸርሑን ወይም ትንተናውን የምንመለከት ይሆናል። طيب፣ ሐዲሱን በማስታወስ እንጀምራለን። ከዛ በፊት ግን አላሁ ዐዘ ወጀል ይህንን ግንኙነታችንና ትምህርታችንን አላህ እንዲባረክልን በእውቀቱ የምንጠቀመው እንዲያደርገን በዱዓ እንጀምራለን። اللهم لا علم لنا إلا ما علمتنا علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. آمين. እንግዲህ ባለፈው ትምህርታችን ላይ ሶስተኛውን ሐዲስ أركان الإسلام ودعائمه العظام እስልምና መሰረቶችና የተገነባባቸውን መሰረታዊ ነጥቦች ለመመልከት ሞክረን ነበር። ሶስተኛውን ሐዲስ እንዳስታወስኳችሁ የዘገበልን عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال። አቢ አብድራህማን በመባል የሚታወቀው የአብድራህማን አባት እንደማለት ነው። አብድላህ ብን ዑመር የዑመር ብን ኸጣብ ልጅ የሆነው ታላቁ ዓሊም አብድላህ ብን ዑመር ነበር። የሱ ሐዲስ ነው፣ እሱ የዘገበን ሐዲስ ነው ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለምን ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁ። ቡንየ ልኢስላሙ እስልምና ተገንብቷል፣ ዐላ ኸምሲን በአምስት መሰረቶች ላይ። እስልምና እንግዲህ አምስት መሰረቶች አሉት። እነዚህ መሰረቶች ሲፈርሱ እስልምና የሚባለውም ነገር ይፈርሳል። አንድ ሰው እስልምናው በእነዚህ አምስት መሰረቶች ላይ የተገነባ ነው የሚለውን ሐዲስ ዘግቦልናል። እነዚህ ምንድናቸው? ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ ውጪ በእውነት የሚገዙት አምላክ የለም ብሎ መመስከርና ሙሐመድም ሰለላሁ ዐለይሂ ወሰለም የአላሁ ዐዘ ወጀል መልእክተኛ መሆናቸውን መመስከር ያስፈልጋል። ይህ የመጀመሪያው ነው። ከዛም በመቀጠል ወኢቃሚ ሶላቲ ሶላትን ማቋቋም ነው። ከዛም ወኢታኢ ዘካቲ ዘካን ማውጣት ነው። ወሐጅል በይቲ ቤቱንም መጎብኘት ነው። በይቱላህ አልሐራምን ማለት ነው። መካን መጎብኘት ማለት ነው። ወሰውሚ ረመዳነ ረመዳንንም መጾም ነው፣ የረመዳንን ወር። ይህንን ሐዲስ ረዋሁ አልቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል ብለን ነበር። ጠይብ ኢዘን ያ እኽዋ እንግዲህ ያ አኸዋት እህቶች፣ እንግዲህ ሐዲስ ማለት ነው ቡኻሪና ሙስሊም ከመዘገባቸው በተጨማሪ ይህ ሐዲስ ውስጥ ዛሬ የምንማራቸው አምስት አካባቢ ቁም ነገሮች ይኖራሉ ኢንሻአላህ። የመጀመሪያው ከእናንተ የሚጠበቁት አምስት ነገሮች ውስጥ የመጀመሪያው ተማሪዎቹ ማለት ነው ምንድናቸው እስልምና የተገነባባቸውን አምስት ነገሮች በደንብ ልትይዟቸው ያስፈልጋል። ሁለተኛው ምንድነው ከነዚህ መሰረቶች ወይም ከነዚህ እርካኖች የተፈለገላቸው ነገር ምንድነው? ለምሳሌ ሰላት ስንል ምን ማለት ፈልገን ነው? ዘካን ማውጣት ስንል ምን ማለት ፈልገን ነው የሚለውንም በደንብ ግልጽ እንድታደርጉ ይጠበቅባቸዋል። ከዛ በተጨማሪ በእስልምና የዒባዳ ዓላማዎች ምንድን ናቸው? ጋየቱ العبادات في الإسلام የዒባዳ ምንነት አምልኮ የምንለው ነገራቶች ዓላማቸው ምንድነው የሚለውንም ነገር እንድትገነዘቡ ያስፈልጋል። طيب አራተኛው ነጥብ ከእናንተ የምንጠብቀው يذكر الدارس ما الذي تعلمه من هذا الحديث፣ ከዚህ ሐዲስ ምንድን ነው የተማራችሁት? የተማራችሁትን ቁም ነገርም በደንብ እንድታውቁና እንድትጽፉ ከእናንተ ይጠበቃል። አምስተኛው ይህንን ሐዲስ፣ የዚህን ሐዲስ ትምህርት፣ የዚህን ሐዲስ ዓላማ፣ የዚህን ሐዲስ ተጽዕኖ ስር በህይወታችሁ ምን ያህል እንደምትቀጥሉም ከነፍሳችሁ ጋር ውይይት እንድታደርጉ የምንጠብቅ ይሆናል ማለት ነው። ጠይብ፣ እንደተለመደው ሐዲሱ ላይ ካሉ አንዳንድ ቃላቶች በመተርጎም የምንጀምር ይሆናል። እዚህ ሐዲስ ላይ በዛ ያሉ ቃላቶች ተነስተዋል። በቋንቋና በሸሪዓው ትርጉማቸው ምንድነው የሚለውን ነገር አንድ በአንድ እንመለከታለን። የመጀመሪያው አልኢስላም፣ አልኢስላሙ እስላም ማለት ምን ማለት ነው? ኢስላም ማለት በቋንቋ ደረጃ አልኢንቅያዱ ወልኹዱኡ ማለት ነው። እንቅያድ መዘናበል፣ ማጎንበስ፣ ኹዱዕ መተናነስ እንደማለት ነው። በቋንቋ ደረጃ ኢስላም ማለት የኢስቲስላም እጅ መስጠት ማለት ነው። ለአንድ አካል እጅ መስጠት ማለት ነው። በሸሪዓው ሲሆን ደግሞ አልኢስቲስላሙ ሊላሂ ዐዘ ወጀል፣ ለአላሁ ዐዘ ወጀል ሙሉ እጅን መስጠት ነው። ብልሑቢ ወርዳ፣ በመፈለግና በመውደድ፣ መፈለግ፣ መውደድ፣ መቀበል የሚባሉ ነገሮችን ይዘን ለአላሁ ዐዘ ወጀል ሙሉ በሙሉ እጅን መስጠት ኑሰሚ ሀዛ አልኢስላም፣ ኢስላም ብለን እንጠራዋለን። እዚሁ ላይ ደግሞ የመጀመሪያው የእስልምና መሰረት ላይ ሸሃዳ የሚል ቃል ይዘናል። አሸሃደቱ፣ ሸሃዳ ማለት ምንድን ነው? ቀውሉን ሳዲሩን አን ዕልምን ሓሲልን ቢሙሻሃደቲ በሲረን ወበሲረቲ። ምን ማለት ነው? ሸሃዳ የምንለው ነገር ምስክርነት ማለት ነው። ንግግር ማለት ነው። ንግግር ብቻ ማለት አይደለም ሸሃዳ። ለምሳሌ አንድ ሰው ምስክርነት ሰጠ ስንል፣ ሸሃዳ ሰጠ ስንል መናገር ብቻ አይደለም። መናገር ከማወቅ ጋራ ነው። ግልጽ ነው አይደለም? ከማወቅ ጋራ። ከዛ በተጨማሪ ያ እውቀቱ የሚያስከትለውን ነገር ወይም ያወቀው ነገር የሚያስፈርደውን ነገር ደግሞ ከማመንና ከመተግበር ጋራ ማለት ነው። በሲረን ሆኖ አላ በሲረቲን እንዳለው አላህ በማስረጃ ላይ ሆኖ አንድን ነገር አውቆ አምኖበት ከዛም በተጨማሪ የሚያስከትለውን ነገር በሙሉ ተቀብሎ መመስከር ማለት ሸሃዳ እንለዋለን። ስለዚህ ሸሃዳ የሚለው ቃል ውስጥ መጀመሪያ የምንይዘው ነገር ሸሃዳ ቃሏ በራሷ ንግግር ማለት አይደለም። ለምሳሌ አንድ ሰው ላኢላሃ ኢለላህ ሙሐመድን ረሱሉላህ ቢል ተናገረ ነው የምንለው። አምኖበት እስካላደረገው የምታስከትለዋ ነገር ወይም እሷ ቀጥላ የምታስፈርደዋን ነገር እስካላወቀና ያንን ነገር አምኖ እስካልተቀበለ ድረስ ሸሃዳ ምስክርነት ተብሎ ሊገለጽ አይችልም። ንግግር ነው የምንለው። ጠይብ፣ አሶላቱ የምትልም ቃል መታለች። ሶላህ የምትለዋ ቃል ምን ማለት ናት? ፊል አስሊ መሰረታዊ ትርጉሟ አዱዓኡ ማለት ናት። ዱዓ ናት። መሰረታዊ ትርጉሟ ሰላት ዱዓ ማለት ናት። ልመና፣ ወደ አላህ መጠጊያ የሆነች የልመና ዒባዳ እንደማለት ናት ሰላት። ጠይብ፣ ነገር ግን በሸሪዓው በቀጥታ ስንተረጉማት ወህየ አቅዋል ወአፍዓል ሙብተዲአቱን ቢተክቢሪ ወሙንተህየቱን ቢተስሊሚ። ምንድነው ይሄ? ንግግርንና ተግባርን ያዘለ የሆነ የአምልኮ ተግባር ነው። በተክቢረተል ኢሕራም በተክቢራ አላሁ አክበር ተብሎ ተጀምሮ ቢተስሊም በተስሊም አሰላሙ አለይኩም ተብሎ የሚዘጋ የሆነ የዒባዳ ወይም የአምልኮ አይነት ሰላት ይባላል። ግልጽ ነው። ሁላችንም እንደምናደርገውና እንደምንፈጽመው ሰላት የምንለው ነገር አስሉ ዱዓ ማለት ነው። መሰረታዊ ትርጉሙ ዱዓ ወደ አላህ ልመና ማለት ሲሆን ነገር ግን በአጠቃላይ ይህች የዒባዳ አይነት ናት። ሰላት የአምልኮ አይነት ናት። ምን አይነት አምልኮ ነው? በውስጡ ንግግርን ተግባርን ያዘለ አምልኮ ነው። ለምሳሌ ንግግር የምንለው ነገር ሰው አልሐምዱሊላሂ ረቢል ዓለሚን አርራህማን ራሒም ማሊክ የውም ዲን እያለ ሱረቱል ፋቲሐን ይቀራል። ንግግር ነው። ዚክር ያደርጋል። ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ እያለ ንግግር ያደርጋል። ይህም ዚክር ነው፣ ንግግር አለው ማለት ነው። ተግባር የምንለው ደግሞ ሩኩ ያደርጋል፣ ያጎነብሳል፣ ስጁድ ያደርጋል፣ እግሮቹን አጥፎ መሬት ላይ በግንባሩ ይነካል። ይሄ በሙሉ እንቅስቃሴ አለው። ስለዚህ በውስጡ ተግባርንና ንግግርን ያዘለ የሆነ ዒባዳ ነው። የሚጀምረው በተክቢረተል ኢሕራም ነው። አላሁ አክበር ተብሎ ነው የሚጀመረው። አላሁ አክበር ተብሎ ከተጀመረ በኋላ የሚዘጋው ደግሞ አሰላሙ አለይኩም ወረሕመቱላህ ተብሎ ነው የሚዘጋው። የዚህ አይነት ዒባዳ ናት ሰላት የምትባለው ትርጉሟ። ጠይብ፣ እዚህ ውስጥ እንደገና ዘካ የሚል ቃል አይተናል። አዘካ ፊል አስሊ መስደሩ ዘካ፣ ዘካ ዘርዓ የዝኩ አይ ኢዛ ነማ እንደማለት ነው። በመሰረታዊ ትርጉም ደረጃ ብንመለከተው ዘካ የምትለው ቃል የተያዘችው አዘካቱ የተያዘችው ዘካ ጠራ ከሚለው ቃል ነው። ጠራ ከሚለው ቃል ለምሳሌ አንድ ዘር ዘርቶ አንድ ሰው ያ ዘሩ ምርት ሲያወጣ ዘካ ይባላል። ምርት አፈራ፣ ጠራ፣ ፋፋ፣ አደገ፣ በለጸገ እንደማለት ነው ዘካ የምትለው ትርጉም የመጣችው። እነዚህን ትርጉሞች ያዘለች ናት ማለት ነው። በሸሪዓ ውስጥ ኡጥሊቀት፣ በሸሪዓው ደግሞ ይቺ ንግግር ኡጥሊቀት አላ ማ ዩኽሪጅሁ ልኢንሳኑ ሚን ማሊሂ ሐቀን ሊላሂ ተዓላ ሊዩስሪፈ ሊዘወል ሐጃቲ። ምን ማለት ነው? በሸሪዓዊ ትርጉሙ ይህ ዘካ የሚለውን ቃል የምንጠቀመው እንደ ሸሪዓ አንድ ሰው ከገንዘብ ላይ እሱ ዘንድ ካለው ገንዘብ ላይ የሚያወጣው የሆነ ገንዘብ ነው። ግልጽ ነው አይደለ? የሚያወጣው የሆነ ገንዘብ ነው። አላ ማ ዩኽሪጁሁ ልኢንሳን፣ የሰው ልጅ የሚያወጣው፣ የሚሰጠው አይደለም፣ የሚያወጣው የሆነ ገንዘብ ነው። የምን? የአላሁ ዐዘ ወጀል ሐቅ እዛ ገንዘብ ውስጥ አለ። አላሁ ዐዘ ወጀል ለድሆች፣ ለምስኪኖች፣ ለሚገባቸው ሰዎች እንዲሰጥ ያዘጋጀው ገንዘብ የሰውየው ንብረት ውስጥ አለበትና ያንን ንብረት እንዲያወጣው የሚደረግ ነው ዘካ ማለት። ግልጽ ነው አይደለ? እዚህ በሸሪዓው ትርጉሙ ምንድነው? አንድ ሰው ካለው ገንዘብ ላይ የሚያወጣው የሆነ ነው የአላሁ ዐዘ ወጀል ሐቅ የሆነ ገንዘብ ለማን የሚሰጥ? ለባለቤቶቹ የሚመለስ ማለት ነው። ጠይብ፣ እነዛ ባለቤቶቹ ምስኪኖች፣ ድሆች እንዲሁም ሌሎችም ሊሆኑ ይችላሉ ማለት ነው። ሌላኛው አሰውሙ ሶም ነው። ጾም የሚለው ቃል ነው እዛ ላይ የተገናኘ ነው። ሉገተን በቋንቋ ደረጃ ሰውሙ ሶም የምትለው ንግግር ይህን ኢምሳኩ ኢምሳክ ማለት ነው። ዝም ማለት ግልጽ ነው አይደለም? ዝም ማለት እምቢኝ ማለት እንደማለት ነው። ግልጽ ነው አይደለም? ወይም አንድን ነገር አለመፈጸም እንደማለት ነው። አልኢምሳኩ ዝምተኝነት ነው። ግልጽ ነው አይደለም? ወልሙራዱ ቢሂ በዛ የተፈለገው ነገር ግልጽ ነው አይደለም? በዚህ ንግግር የተፈለገው ነገር መተው ማለት ነው። ኢምሳክ የምንለው ነገር አንድን ስራ እምቢኝ ብሎ መተው፣ አልፈልግም ብሎ መተው፣ አያስፈልገኝም ብሎ መተው ኢምሳክ ይባላል። መተው ይባላል ማለት ነው። ስለዚህ ጾም ላይ ጾም የምትለዋ ቃሏ ራሱ በትርጉም ደረጃ መተው፣ ዝም ማለት፣ እምቢኝ ማለት እንደማለት ነው የምትተረጎመው ማለት ነው። ወልሙራዱ ቢሂ በእሷ የተፈለገው ነገር ተርኩ ጣዓሚ ወሸራቢ ነው። ግልጽ ነው አይደለም? ተርኩ ጣዓሚ ወሸራቢ ምንድን? ምግብንና መጠጥን፣ ወልጂማዒ ግብረ ስጋ ግንኙነትን፣ ግልጽ ነው አይደለም? መተው ማለት ነው። ከምን? ሚን አልፈጅሪ ኢላ ጉሩብ ሸምሲ፣ ከፀሐይ መውጣት እስከ ፀሐይ መግባት ድረስ ባሉት ጊዜያቶች ውስጥ ምግብን መጠጥንና ግብረ ስጋ ግንኙነትን መተው ማለት ነው። እንግዲህ አሁን እንደተነጋገርነው ትርጉሙ ምንድነው? የተርኩ الطعام والشراب والجماع من الفجر إلى غروب الشمس፣ ከፀሐይ መውጣት እስከ ፀሐይ መግባት ድረስ ምግብን መጠጥንና ግብረ ስጋ ግንኙነትን መተው ንሰሚ هذا الصوم ሰውም ብለን እንጠራዋለን ማለት ነው። እዚሁ ቃል ላይ ሐጅ የሚል ነገር ተመልክተናል። አልሐጁ ሉገተን አልቀስዱ፣ ሐጅ ማለት አንድን ነገር ማሰብ እንደማለት ነው። በቋንቋ ደረጃ አንድን ነገር መሻት መፈለግ እንደማለት ነው። ምንን ነው የሚፈለገው ካላችሁ በሸሪዓዊ ትርጉሙ ቀስዱ البيت الله الحرام للنسك፣ የአላሁ ዐዘ ወጀልን ቤት፣ የአላሁ ዐዘ ወጀልን ቤት መከተል ሙከረማ ካዕባ አልሙቀደሳ እዛ ቦታ ላይ ያንን ቦታ ፈልጎ መጓዝ፣ ያንን ቦታ መጎብኘት፣ ያንን ቦታ ለእርድ ማሰብ ወይም ለአንድ ተግባር ማሰብ፣ ለሐጅ ተግባር ማሰብ ምን እንለዋለን? ሐጅ ብለን እንጠራዋለን። ጠይብ፣ ያንን ቤት መጎብኘት ማለት ነው። እዚሁ ላይ አላ ኸምሲን የሚል ነገር ተመልክተናል።
على خمس የምትለዋ በሌላ ሪዋያ على خمسة ተብላ መታለች። ተመሳሳይ ናቸው። أي خمس دعائم أو خمسة أركان እንደማለት ነው። አምስት መሰረቶች ላይ፣ አምስት እርከኖች ላይ ተገንብቷል እንደማለት ነው። على የምትለዋ ቃል ማዕናዋ፣ على የምትለዋ ቃል ትርጉሟ ማለት ነው من እንደማለት ናት። በእነዚህ ላይ እንደማለት ኢብትዳእያ ናት። በእነዚህ ላይ በአምስት መሰረቶች ላይ ተገንብታለች እንደማለት ነው። ግልጽ ነው። በጣም ጥሩ። ሚን የምትለዋ አላ የምትለዋን ትርጉም ትተካታለች። እንደማለት ናት። በአምስት ነገሮች ላይ ተገንብቷል እንደማለት ነው። طيب ወይም አምስት ነገሮች መሰረቶች አሉት እስልምና እንደማለት ነው። ኢቃም الصلاة ሰላትን ማቋቋም ማለት ምን ማለት ነው? ሰላትን ማቋቋም ማለት አልሙዳወመቱ ዐለይሃ ማለት ነው። አልሙዳወመቱ ዐለይሃ ማለት ነው። በእርሷ ላይ መዘውተር እንደማለት ነው። በእርሷ ላይ መዘውተር። ወፊዕሊሃ ካሚለተ ሽሩጥ ወልአርካን ስራዋን ደግሞ ሸርጡን ያሟላ ቅድመ ሁኔታውን ማለት ነው። አርካኖቹን ግዴታ የሆኑትን ሰላት ውስጥ ግዴታ የሆኑትን ነገሮች ባሟላ ሁኔታ መተግበር ማለት ነው። ሙስተውፊየቱ ሱነኒ ወልአዳቢ ሱናዎቿንና አዳቦቿንም እንደዚሁ በጠቀለለና ባሟላ ሁኔታ ሲፈጸም ኢቃም ሶላት ይባላል ማለት ነው። በደንብ በዝርዝር በኋላ ላይ እናየዋለን። እነዚህ እንግዲህ በሐዲሱ ላይ ያገኘናቸው አንዳንድ ቃላቶች ናቸው። طيب ከዚህ በመቀጠል የሐዲሱን ጠቅላላ ትርጉም እስቲ ለማስታወስ እንሞክር። የሐዲሱ ጠቅላላ ትርጉም ይህንን ይመስላል። ቢናኡ ልኢስላም የእስልምና ግንባታ ሲባል ምን ማለት ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው የመጡበት የግንባታ ሂደት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ማለት ነው ሚን ዳኢረቲል ኩፍር ከኩፍር ቀጠና አውጥተው ማለት ነው ጀነት እንዲገባ ከእሳት እንዲድን፣ ግልጽ ነው አይደለም? ከእሳት እንዲርቅ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ግንባታ የእስልምና ግንባታ ይባላል። እንግዲህ ይህ የእስልምና ግንባታ የሚቆምበት ነገር አለ። ማንም ቤት በሚገነባበት ጊዜ ምሰሶ ያስፈልገዋል። እርከን፣ ግድግዳ፣ ጣሪያ የምንላቸው ነገሮች ያስፈልጉታል። እነዚህ ያልተሟሉ ከሆነ መሰረት ከሌለው አንድ ቤት ይፈርሳል። ምንም እንኳን ግድግዳ ኖሮት መሰረት ባይኖረው ይፈርሳል። ምንም እንኳን ግድግዳና ጣሪያ ኖሮት መሰረት ከሌለው አሁንም ይፈርሳል። ስለዚህ አንድ ቤት ሲገነባ የራሱ የሆኑ የሚገነባባቸው ነገሮች ያስፈልጋሉ ማለት ነው። ልክ እንደዚሁ ደግሞ እስልምና የሚባለው ነገር የራሱ የሆኑ መሰረታዊ እርከኖች አሉት ማለት ነው። መሰረታዊ እንትኖች አሉት፣ ነጥቦች አሉት፣ የማይገረሰሱ የሆኑ የማይደመሰሱ የሆኑ ዘመን ቢሻገር ትውልድ ከትውልድ ቢቀያየር የማይለወጡ የሆኑ ማለት ነው። እነዚህ ናቸው አሁን አላ ኸምሲን የብለን አምስቱ ብለን የጠቀስናቸው ማለት ነው። እስልምና የምንለው እንግዲህ አልቃኢሙ አላ አሰሲን ወቀዋዒድን ሳቢተቲን በጣም ጽኑ የሆኑ መሰረታዊ ህግጋቶች ላይ የተገነባ እምነት ነው ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እስልምና የሚቆምባትን መሰረቶች አምስቱ ናቸው ብለው ገልጸዋል። እነዚህን አምስት መሰረቶች እስቲ ለየብቻ ነጥለን እንመልከታቸው። طيب የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ መመስከር ነው። ምስክርነት ቅድም ምን እንደሆነ ተነጋግረናል። طيب መመስከር ነው። መመስከር ሲባል ወመዕናሃ አልኢቅራር፣ ወመዕናሃ አልኢቅራር ትርጉሟ ምንድነው? ኢቅራር ማጽናት ማለት ነው። ልብ ውስጥ በጽናት መትከል ማለት ነው። ምን ብሎ ቢውጁድላሂ ተዓላ ወወሕዳንየቲሂ። አራት መሰረቶች አሉ ብለን ነበረ ባለፈው ትምህርታችን ላይ። እነዚህ አራት መሰረቶች በአላህ ማመን የሚባሉ ነገሮችን የሚይዙ መሰረቶች ናቸው። እነዚህ አራት መሰረቶች ምንድን ናቸው? የመጀመሪያው አላህ መኖሩን ማመን ነው። ከዛ አላህን በብቸኝነቱ ማመን ነው። ሶስተኛ አላህ የምድር በሙሉ የፈጠረው የፍጥረተ ዓለሙ በሙሉ ብቸኛ አስተናባሪ ነው። ለሱ ሸሪካ የሌለው አጋዥ የሌለው ሁሉንም እንደሻ የሚያደርግ አስተናባሪ ነው ብሎ ማመን ሶስተኛው ነው ብለን ነበር። አራተኛው ደግሞ ዒባዳን እስትሕቃቅ የሚያደርግ የዒባዳ አምልኮ የሚባል ነገር የሚገባውም አምላክ አላህ ብቻ ነው ብለን ተነጋግረን ነበረ። ልክ እንደዛ ማለት ነው። ይህ ሸሃዳ የምንለው ቃል ትርጉሙ ኢቅራር ማለት ነው፣ ማጽናት ማለት ነው። የመጀመሪያው ቢውጁድላሂ ተዓላ አላህ በመኖሩ ማጥራት፣ አላህ የሚባል አምላክ በመኖሩ ማለት ነው። ከዛ ወወሕዳንየቲሂ፣ ከዛ የእሱን ብቸኝነትን ማጥራት። ከዛ ወተስዲቁ ቢንቡወቲ ሙሐመድን ሰለላሁ ዐለይሂ ወሰለም ወሪሳላቲሂ፣ በነቢያችን ሰለላሁ ዐለይሂ ወሰለም ነቢይነት ላይ እውነት ብሎ ማመን ማለት ነው። ከዛ ይዘውት የመጡትን መልእክት ደግሞ ለመተግበር መሞከር መስራት ማለት ነው። وهذا الركن هو كالأساس بالنسبة لبقية الأركان። ይህ ሸሃደተይን ብለን የምንጠራው ሁለት ምስክርነት እንደማለት ነው። አንደኛው በአላህ ላይ የሚሰጥ ምስክርነት ነው። ሁለተኛ በነቢያችን ሰለላሁ ዐለይሂ ወሰለም ላይ የሚሰጥ ምስክርነት ነው። ሁለት ምስክርነት ብለን እንጠራዋለን። ይህ ሸሃደተይን የሚባለው የምስክርነት ማለት ነው። ለቀሪዎቹ የእስልምና አራት መሰረቶች፣ አምስት አልነበሩ? ለቀሪዎቹ አራት መሰረቶች ትልቁ መሰረት ነው ማለት ነው። እሱ ከሌለ አራቱ ቢኖሩ ትርጉም የለውም። አሁን ይሄ ሸሃደተይን የምንለው ይህንን መመስከር ከሌለ እንኳን ቀሪዎቹን አራቱን ቢፈጽም እንኳን የሰው ልጅ ከእስልምና ይወጣል። እስልምና የሚባለው ነገር ፋይዳ አይኖረውም። ስለዚህ ለአራቱ መቆም መሰረታዊ ዋናው ነጥብ እነዚህ ሸሃደተይን የምንላቸው ናቸው ማለት ነው። طيب ለዚህ ነው ነቢያችንም ሰለላሁ ዐለይሂ ወሰለም መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ደኸለ አልጀና ያሉት። ሐዲሱን ሰሒሁን አኽረጀሁ አልበራዝ። ነቢያችንም ሰለላሁ ዐለይሂ ወሰለም መን ቃለ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ብሎ የመሰከረ ሰው አሉ። መን ቃል ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ብሎ የመሰከረ ሰው ሙኽሊሰን ለአላህ ብቻ ብሎ ለአላህ ብቻ አጥርቶ ይህንን ቃል የመሰከረ ሰው በእርግጥ ደኸለ አልጀና ጀነትን ገባ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን ሐዲስ ሰሒህ ነው፣ በራዝ ዘግበውታል። طيب إقام الصلاة፣ إقام الصلاة፣ إقام الصلاة ማለት ምን ማለት ነው? إقام الصلاة በማለት የፈለግነው ነገር والمراد በዚህ إقام الصلاة በምንለው ነገር المحافظة على الصلاة والقيام بها في أوقاتها ማለት ነው። المحافظة መጠበቅ ማለት ነው። ሰላቷን መጠበቅ፣ በደንብ መጠበቅ፣ ምን በሷን በጊዜዋ ለመስገድ መጠበቅ፣ ከዛስ ቀጥ አድርጎ ደግሞ ሰላቱን መስገድ፣ ዘላለማዊ መሆን በሰላቱ ላይ ዘላለማዊ። ሙሐፈዛ ማለት ሁለት ትርጉም ነው ያለው። ሰላቱን በጊዜው ጠብቆ መስገድ፣ ከዛ ደግሞ ሁሌም መስገድ፣ ዘውታሪ መሆን በሰላቱ ላይ፣ ይሄን የፈለግነው። ከዛ በተጨማሪ በሚሰግድበት ጊዜ ደግሞ ወአዳኡሃ ካሚለተን ቢሽሩጢሃ ወአርካኒሃ፣ ሸርጧ ቅድመ ሁኔታዎቿ እንዲሁም ግዴታዎቿ የተሟሉ ሆነው። ለምሳሌ የሰላት ቅድመ ሁኔታዎች ምን ምንድን ናቸው? ንጹህ መሆን፣ ውዱእ ማድረግ የመሳሰሉት ነገሮች ማለት ነው። ከትላልቅ ሐደሶች ከጀናባ ሊሆን ይችላል፣ ከሀይድ ሊሆን ይችላል፣ ከወር አበባ ሊሆን ይችላል። ከነዚህ መጥራት። ከዛ በተጨማሪስ ውዱእ ማድረግ፣ እነዚህ ቅድመ ሁኔታዎች ናቸው። ከዛ ሰላት ላይ ደግሞ አርካን የምንላቸው ግዴታ የሆኑ ነገሮች አሉ። የመጀመሪያው ለምሳሌ ተክቢረተል ኢህራም፣ የመጀመሪያው ተክቢራ ምንድነው? ቂራአት አልፋቲሃ፣ ፋቲሃን መቅራት፣ ሩኩዕ ማድረግ፣ ስጁድ ማድረግ፣ እነዚህ በሙሉ ምንድን ናቸው? ግዴታዎች ናቸው ማለት ነው። እነዚህን ግዴታዎች በማስገኘት መፈጸም። ከዛስ ወሙራአቱ አዳቢሃ ወሱነኒሃ፣ ከዛስ አዳቦቿን ስነ ምግባሮቿን መከታተል፣ እሷን ጠብቆ መፈጸም። ከዛስ ሱናዎች ደግሞ አሏት። ሱናዎቹ ለምሳሌ ምን ምንድን ናቸው? መሀል ላይ የሚደረጉ ዚክሮች ለምሳሌ ሩኩዕ ላይ ሆኖ ምን ይላል ሰው? ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም ይላል። እነዚህን ነገሮች ማለት ሱና ነው። በደንብ መናገር፣ እነዚህም ማለት ሱናዎቿን መጠበቅ፣ ስጁድ ላይ ቁጭ ብሎ በሁለት ስጁዶች መካከል መቀመጥ፣ የመጀመሪያው ተህያ አራት ረክዓ ላይ በምንሰግድበት ሰዓት የመጀመሪያው ጀልሳ ላይ ያለ ሁለት ረክዓ ሰግደን ምን እንቀመጣለን? አተህያቱ እንላለን አይደለም? ይሄ ተህያ ራሱ ሱና ነው። ይሄንን ደግሞ በደንብ መጠበቅ፣ እነዚህና የመሳሰሉ ነገሮችን በሚገባ መጠበቅ ምን እንለዋለን? ሰላቱን በአግባቡ ማቋቋም የምንለው ይህንን ነው ማለት ነው። طيب ይህ ታዲያ ለምን ያስፈልጋል? ይህ የሚያስፈልገውማ ሰላት የራሷ የሆነ ፍሬ አላት። ያንን ፍሬ ለማግኘት ያንን ፍሬ ለመቋደስ ሰላቱን በአግባቡ መስገድ ያስፈልጋል ማለት ነው። አሁን በተነጋገርንበት መልኩ የሰላት ፍሬ ምንድን ነው ካላችሁኝ፣ የሰው ልጅ ነፍስን ከመጥፎ ተግባራት መጠበቅ፣ የሰው ልጅ ነፍስ መጥፎ ተግባራት ውስጥ እንዳይገባ የመጥፎ ተግባራት ባለቤት እንዳይሆን መጠበቅ ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ይህንን በጣም አትኩሮት ሰጥተውታል። አላሁ ዐዘ ወጀል በቁርአኑ ላይ እንዲህ ብሎታል፣ ወአቂም ሶላህ፣ ሰላትን አቋቁም፣ ሰላትን አቋቁም። ኢነ ሶላተ፣ ሰላት እኮ ተንሃ ዐኒል ፈህሻኢ ወልሙንከሪ፣ ሰላት እኮ ትከለክላለች፣ በእርግጥ ትከለክላለች ማለት ነው። ምን عن الفحشاء እጅግ ርካሽ ከሆኑ ተግባራት፣ والمنكر ቆሻሻ የተከለከሉ ከሆኑ ተግባራት ትከለክላለችና በማለት الله عز وجل ሱረቱል አንከቡት ላይ እንደተናገረው ማለት ነው። طيب ስለዚህ ሰላት ፍሬዎቿን እንድታስገኝ ኢቃም መሆን አለባት፣ መቋቋም መሆን መቻል አለባት። መስገድ ብቻ አይደለም። አንዳንዶቻችን ሰላት መተን እንሰግዳለን፣ ሰገዱ እንዲባል ይመስላል። ስጁድ ስጁዱ አይባል፣ ስጁዱ ስጁዱ አይባል፣ ሩኩዕ ሩኩዕ አይባል። በውስጡ አዳቦች አይጠበቁ። ጸጉሩን ያካል ግማሹ፣ እጁን ያንቀሳቅሳል፣ እግሩን ከግራ ወደ ቀኝ ያወናጭፋል። هذا لا نسميها ይህ ሰላት በተሟላ ሁኔታ ተሰገደ አንለው ማለት ነው። ሰላት በተሟላ ሁኔታ ተሰገደ የሚባለው ለአላህ ብሎ ቆሞ ጊዜውን ጠብቆ አላህ ፊት ለፊቱ እንዳለ አስቦ በኹሹዕ በጣም አላህን ተናንሶ ለአላህ ብሎ የአላህ ፍቅርን ሽቶ ለአላህ ብቻ ወዶ ሲፈጽመው ነው ሰላት የሚባለው ማለት ነው። ይህ ሰላት ነው ደግሞ ፍሬም የሚያፈራው፣ ፍሬውንም ደግሞ ተቋዳሽ ልንሆን የምንችለው በእንደዚህ አይነት ሰላት ነው ማለት ነው። طيب ሶስተኛው ነገር ኢታኢ ዘካቲ ነው። ኢታኢ ዘካት ማለት ዘካን ማውጣት ማለት ነው። ዘካን ማውጣት ማለት ነው። ይህ ዘካት ማውጣት ማለት إخراج نصيب معين አንዲትን የተወሰነ ገንዘብ፣ አንዲትን የተወሰነች መጠን ማለት ነው ከገንዘባችን ላይ ማውጣት ማለት ነው። ግልጽ ነው አይደለም? ممن ملك النصاب عفوا ممن ملك النصاب ኒሳብን ከመለከ ሰው ኒሳብ የሚባል ደረጃ ላይ ሲደርስ ማለት ነው። ኒሳብ ማለት ምን ማለት ነው? ከገንዘቡ ማለት ነው የአንድ ሰው ልጅ ገንዘብ ማጠራቀም ጀምሮ ማለት ነው 85 ግራም ወርቅ በዘመኑ ዋጋ በሚሸጥበት መጠን ገንዘብ ያለው ሰው 85 ግራም ወርቅ ወይንም ከ80 እስከ 85 ያደርሳል። ፉቃሃዎቹ ልዩነት አላቸው። በአማካይ 82.5 ግራም ወርቅ አካባቢ ነው። 82.5 ግራም ወርቅ አካባቢ በዘመኑ ዋጋ ተተምኖ ያ ገንዘብ ያለው ሰው የዛ መጠን ያህል ገንዘብ ያለው ሰውና ያ ገንዘቡ ዞሮ አመት የሞላ ሰው ምን ያደርጋል? ዘካን ያወጣል። ግልጽ ነው። ዘካን ያወጣል። በእርግጥ በኢማም አቡ ሐኒፋ መዝሀብ ከዛ በታች ነው። በአሁን ገንዘባችን 200 300 ብር ያለው ዘካ ይዋጅብበታል። ላኪን አሽሁሩ የተመረጠውና ሐዲሱም የሚደግፈው የኛውን ነው። ሚመን መለከ ነሳበ ኒሳብ 2.5% ከገንዘቡ ላይ ማለት ነው። ይህ ካጠራቀመው 82.5 ግራም ወርቅ ከሚተመን ገንዘቡ ላይ 2.5%፣ 2.5%፣ ለምሳሌ ከ100 ብር ላይ 2 ብር ከ50 እንደማውጣት ማለት ነው። ከ100 ብር ላይ 2 ብር ከ50። ለምሳሌ አንዱ ግራም ወርቅ ዋጋው 1000 ብር ቢሆን 85 ግራም ወርቅ ማለት 85,000 ብር ያለው ሰው ያ ገንዘቡ ተቀምጦ ዞሮ አመት ሲሞላው ኒሳብ ሞላ እንላለን። ኒሳብ ሲሞላ ከዚህ ገንዘቡ ላይ አመት በሞላበት ሰዓት ጊዜ የለውም። ለምሳሌ ብዙዎች ረመዳን ላይ ነው የሚያወጡት። የግድ ረመዳን ላይ መውጣት አለበት ማለት ሳይሆን ገንዘቡ በሞላበት ጊዜ ላይ ማለት ነው ዘካ ማውጣት ይጠበቅበታል። 2.5% ዘካውን ያወጣል ማለት ነው። ጠይብ ይህ የራሱ የሆነ የሚወጣላቸው ሰዎች አሉ። አላሁ ዐዘ ወጀል ሱረቱ ተውባ ላይ 8 ሰዎችን ጠቅሷል። ፉቀራዎች፣ ድሆች፣ ምስኪኖች፣ በዘካ ላይ የሚሰሩ ሰዎች፣ ምንድነው ድህነት ተጫጭኗቸው እዳቸው መክፈል ያልቻሉ ሰዎች፣ መንገደኛ የሆነ ሰውና የመሳሰሉት እነዚህ ዘካ ሊሰጣቸው የሚችሉ ሰዎች ናቸው በማለት አላሁ ዐዘ ወጀል አስቀምጦታል ማለት ነው። ይህ ገንዘብ የኛ አላሁ ዐዘ ወጀል እኛ ዘንድ በአደራ ያስቀመጠው ገንዘብ እንጂ ገንዘቡ የኛ ገንዘብ አይደለም። ስለዚህ ይህንን ገንዘብ ለባለቤቶቹ ማውጣትና መስጠት ይጠበቅብናል ማለት ነው። ጠይብ ሌላኛው የልሐጁ ሐጅ የሚለው ቃል ነው እዚሁ ሐዲስ ላይ የተነገረው። አልሐጅ ማለት ምን ማለት ነው? ወሁወ ሐጅ በሚለው ነገር የፈለግነው ነገር ወሁወ ቀስዱ ልመስጂድ አልሐራሚ ፊ አሽሁር አልሐጅ በሐጅ ወራቶች ውስጥ የአላህን ቤት ለመጎብኘት ማሰብ፣ መሻት፣ መፈለግ ማለት ነው። ጠይብ እነዚህ የሐጅ ወራቶች የሚባሉት አራት ናቸው። እነዚህ ምንድናቸው? አሸዋል ሸዋል የምንለው ወር ነው። ሸዋል የምንለው ወር መቼ ነው የሚመጣው? ከረመዳን ተከትሎ ተስታኮ የሚመጣው ወር ማለት ነው። ከዛስ ወዙልቀዒዳ፣ ዙልቀዒዳ፣ ዙልሕጃ ምንድነው ወልዐሽር ሚን ዙልሕጃ እነዚህ ወራቶች ናቸው ማለት ነው።
እነዚህ أشهر الحج ይባላሉ። وهي الشوال وذو القعدة والعشر الأول من ذي الحجة። እነዚህ ጊዜያቶች ላይ ሐጅ ማድረግ ይፈቀዳል። ምን ምን? ሸዋል፣ ዙልቅዒዳና የዙል ሒጃ የመጀመሪያው 10 ቀናቶች ላይ። በአብዛኛው ሐጅ የሚደረገው በአሁኑ ጊዜ የዙል ሒጃ የመጀመሪያዎቹ 10 ቀናቶች ላይ ነው ማለት ነው። በዚህ ሐጅ ላይ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም خذوا عني مناسككم ሐጃችሁን ከእኔ ያዙ እንዳሉት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ባደረጉትና በፈጸሙት መልኩ ብቻ መፈጸም ይኖርብናል። ምክንያቱም ይህ ሐጅ የምንለው ነገር በእርግጥ በጣም ብዙ ትሩፋቶችን የሚያስገኝ ዒባዳ ነው። ለምን? በውስጡ የብዙ የዒባዳ አይነቶችን አዝሏልና አቅፏልና ማለት ነው። ወሂ ዒባደቱ ማልያ የገንዘብ ዒባዳ ነው። ገንዘባችን አውጥተን ነው የምንጓዘው። ከዛስ በተጨማሪ ወሂ ዒባደቱን በደንያ በእግራችን ጉዞ አለበት፣ ሰላት አለበት፣ ማረድ አለበት፣ መጓዝ አለበት፣ አረፋ ላይ ውቁፍ አለበት፣ ዱዓ አለበት። እነዚህ በሙሉ የተግባር የአካል ዒባዳ ይፈልጋል ማለት ነው። የአካል ዒባዳም አለበት ማለት ነው። በዚህ የአካልና የገንዘብ ዒባዳ ውስጥ ማለት ነው تتحقق فيه منافع كثيرة للفرد والمجتمع። በዚህ ዒባዳ ውስጥ ማለት ነው ለግለሰብም ለማህበረሰብም እጅግ በጣም ትልልቅ ትሩፋቶች ተሕቂቅ ይደረጉበታል፣ ይገኙበታል ማለት ነው። ከዛም በተጨማሪ ደግሞ ትልቅ ኢስላማዊ የሆነ ሲምፖዚየም ነው። ትልቅ ኢስላማዊ ጉብኝት ነው። ከዓለም የተለያዩ ክፍሎች ጥቁሩም፣ ነጩም፣ ቢጫውም፣ አረንጓዴውም ምኑም ይሁን ቀለሙ ሳይታይ ምኑ ሳይታይ በሰውነቱ በሙስሊምነቱ ብቻ በእኩልነት የሚሰበሰብበት ቦታ ነው ማለት ነው። ሐቂቀተን ይህ ቦታ ትልቅ ትሩፋት ያለው ይህ ቦታ እንግዲህ ትልቅ ትሩፋት ያለው ቦታ ነው ማለት ነው። በእርግጥ ይህ ሐጅ የምንለው ነገር የማህበረሰብም የግለሰብም ፋይዳ ያለበት ነው። ግለሰቡ በግለሰብ ደረጃ አላሁ ዐዘ ወጀልን የሚገዛበት ትልልቅ ዒባዳዎችን የሚያደርግበት ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው አልሐጁ አልመብሩሩ ለይሰ ለሁ ጀዛኡን ኢላ አልጀና፣ ሐጅ አልመብሩር ንጹህ የሆነች የጠራች አላህ ዘንድ ተቀባይነት ያላት ሐጅ ጀዛዋ ምንም አይደለም ጀነት ቢሆን እንጂ በቃ ጀነት ነው ቀጥታ ማለት ነው። ሐጀን መብሩር የፈጸመ ሰው ከየውሚ ወለደትሁ ኡሙህ እናቱ ከየውመ ወለደትሁ ኡሙህ እናቱ እንደወለደችው ነው። በቃ እናታችን የወለደችን ጊዜ የነበረን ንጽህና ላይ ሆኖ ነው የሚመጣው። ምንም አይነት ቆሻሻ፣ ምንም አይነት ወንጀል፣ ምንም አይነት ጉድፍ አይኖርበትም ነው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ማለት ነው። እንግዲህ ሐጅ ለግለሰብ ደረጃ ይህን ያህል ፋይዳ አለው። በማህበረሰብ ደረጃ ደግሞ በሰዎች መካከል እኩልነትን፣ መተሳሰብን፣ አንድነትን የምናሳይበት መድረክ ነው። እስልምና ከቆመባቸው መሰረቶች ውስጥ ትልቁ የምንላቸው አንድነት ነው። አንድነት ከሚታይባቸው በተግባር ከሚፈጸምባቸው ቦታዎች ውስጥ አንደኛው ቦታ ይህ የሆነው የሐጅ ምንድነው የሐጅ ሲምፖዚየም ወይም የሐጅ ተግባር ነው ማለት ነው። እንግዲህ ሙስሊሞች ከየትኛውም በለድ በሚመጡበት ጊዜ እነሱ አንድ አይነት ልብስ ለብሰው አንድ አይነት ንግግር እየተናገሩ ሁሉም ለበይክ አላሁመ ለበይክ እያሉ ነጭ ሻላቸውን ለብሰው በአንድ ቦታ ላይ ተመሳሳይ ተግባር ሲፈጽሙ መመልከት እጅግ በጣም የሚያስደንቅ እጅግ በጣም የሚያስገርምና ትልቅ ትልቅ ትርጉምና ትምህርትን ያዘለ ተግባር ነው። ይህ ትምህርትን ያዘለ ተግባርም በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሐጅ ግዴታ የሆነው መቼ ነው? في السنة السادسة من الهجرة ሂጅራ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ካደረጉ በኋላ በስድስተኛው ዓመተ ሂጅራ ላይ ነበረ ሐጅ ግዴታ የተደረገው። አላሁ ዐዘ ወጀል ወሊላሂ ዐለ الناس ሐጁ البيت من استطاع إليه سبيلا ወደ እርሷ መንገድን የቻለ ሰው ላይ ለአላህ ሐጅ ማድረግ አለባቸው ግዴታ ሆኖባቸዋል በማለት አላሁ ዐዘ ወጀል ባዘዘው መልኩ ማለት ነው። እንግዲህ ሐጅ የምንለው ነገር ይህችን ያህል ባጭሩ ከተነጋገርን፣ ሌላኛው እዚህ ሐዲስ ላይ የመጣው ጾም ረመዳን ረመዳንን መጾም ነው። ረመዳንን መጾም የምንለው ነገር ምንድን ነው ካላችሁ፣ ይህ ረመዳንን መጾም የሚባለው ነገር ግዴታ የሆነው ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ከተጓዙ በኋላ في السنة الثانية من الهجرة ነው። ከሂጅራ ሁለተኛው ዓመት ላይ መዲና በገቡ በሁለተኛው ዓመት ላይ ነው ማለት ነው ረመዳን ግዴታ የሆነው አላሁ ዐዘ ወጀል በማዘዙ ማለት ነው። በቁርአኑ ላይ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه فمن شهد ከእናንተ መካከል ያገኘ የሆነ ወሩን የተገናኘ የተቆራኘ የሆነ ይጹመው ባለበት ሁኔታ ላይ ማለት ነው። ይህ ጾም ግዴታ ተደርጓል። ይህ ጾም ይህ ረመዳን የሚባል ጾም ቁርአን የወረደበት፣ ብዙ ትሩፋቶች ያሉበት፣ የጀነት በሮች የሚከፈቱበት፣ የጀሃነም በሮች በአጠቃላይ የሚዘጉበት፣ ሸይጣን እንዲሁም ጅኖች ወስዋስ የሆኑ በሙሉ የሚታሰሩበት ጊዜ ላይ ነው የምንገኘው። ኢብሊስ ታስሮ ስራዎችን በሙሉ ወደ አላሁ ዐዘ ወጀል አቅጣጭተን እንድንሰራ መልካም መንገዶች የተፈጠሩበት ወር ነው። ሐቂቀተን ይሄ ወር እጅግ በጣም ብዙ ትሩፋቶችን ብዙ ሂደቶችን ያዘለ የሆነ ወር ነው ማለት ነው። በዚህ ዒባዳ ውስጥ በዚህ ጾም ውስጥ ማለት ነው ነፍስን ማጥራት፣ ነፍስን ማስተካከል፣ ሩህን ማቅናት፣ ሩህን ምንድነው ተዝኪያ መስጠት፣ እሷን ወደ አላሁ ዐዘ ወጀል ፍቅርና ውዴታ ማቅረብ፣ ከዛ በተጨማሪ ደግሞ ለአካልም ጤንነትን የሚሰጥ፣ ምክንያቱም ጾም በራሱ የሆነ አካላዊ ጤንነት ላይ የሚያመጣቸው እጅግ በጣም ብዙ ፋይዳዎች አሉ። ሐታ የሰው ልጅ ረመዳንን ብቻ አይደለም መጾም ያለበት፣ ሰኞና ኸሚስን እንደዚሁም ደግሞ አያሙል ቢድ እያለ እነዛን የወሩን መካከለኛ ቀናት 13፣ 14ኛ፣ 15ኛ ቀናትንም መጾም ይጠበቅበታል። ምክንያቱም ይሄ ለጤንነታችን እጅግ በጣም ወሳኝ መንገድ ነው። ከውፍረት ብዙ ስቦችን ከማከማቸትና ከመሳሰሉት ነገራቶች በሙሉ ለመከላከል ሁነኛ መንገድ ነው። ስለዚህ ጾም በጣም ወሳኝ ነው ለጤንነትህም ማለት ነው። በዚች ወላሂ ይችን ጾም የጾመ ሰው ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው ይህንን ጾም የጾመ ለአላህ ብሎ ብቻ የጾመ ከአላህ አጅር አገኛለሁ ብሎ የጾመ ሰው ወንጀሎቹ በሙሉ ይማሩለታል፣ ጀነትም ለሱ ተገቢ ነበር የተባለው። ምክንያቱም ومن قام بها امتثالا لأمر الله وابتغاء مرضاته كان تكفيرا لسيئاته وسببا لدخول الجنة፣ ጀነት እንዲገባ መሰረት ነው። ወንጀሎቹ እንዲማሩለትም ትልቅ ፋይዳን ያዘለ ወር ነው። አሁን በቅርብ የምንጠብቀው ወር ነው። ሁላችንም ተዘጋጅተን ማለት ነው ለዚህ ወር ልንጠብቀው የግድ ይለናል። እንግዲህ እነዚህ አምስት መሰረቶች ናቸው በአጠቃላይ በዚህ ሐዲስ ላይ የተገለጹት። በዚህ ሐዲስ ላይ የተገለጹት ግን እስልምና ማለት እነዚህ ብቻ ናቸው ለማለት አይደለም። እስልምና መሰረቶች አንድ ቤት ሲሰራ እንደነገርኳችሁ መሰረት አለው። ስለዚህ የእስልምና መሰረቱ ምንድነው? እነዚህ ነገሮች ናቸው ማለት ነው እንጂ የተፈለገው ሌሎች ነገሮች እስልምናን አያካትም ማለት አይደለም። እስልምና የህይወት መንገድ ነው። እስልምና ሰላት ብቻ አይደለም። እስልምና ጾም ብቻ አይደለም። እስልምና ሐጅ ብቻ አይደለም። እስልምና ዘካ ብቻ አይደለም። ወላኪን እስልምና ለሰው ልጅ ህይወት የመጣ እምነት ነው። የሰው ልጅ ከአላሁ ዐዘ ወጀል ጋር ያለውን ግንኙነት ለማስተካከል የሚጠቀምበት ብቸኛ የህይወት መመሪያ ነው። እያንዳንዱ ደቂቃ፣ እያንዳንዱ ሰኮንድ ለአላህ ተብሎ የሚደረግ ዒባዳ የሚፈጸምበት ጊዜ ነው። ሰኮንድ እንኳን የማትጣልበት እምነት ላይ እነዚህ ብቻ ናቸው ማለት አይቻልም። ነገር ግን እስልምናውን የተሟላ ለማድረግ በጣም ብዙ ሌሎች ዋጅባቶች፣ ሌሎች ብዙ ግዴታዎች፣ ሌሎች ብዙ የተወደዱ ተግባራቶች፣ ሌሎች ብዙ ዒባዳዎች አሉ ማለት ነው። እነዛ በሙሉ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳስገነዘቡን ኢማን የሚባለው ነገር ወልኢማኑ ቢድዑ ወሰብዑነ ሹዕባ አዕላሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ ዐን ጠሪቂ። ኢማን የሚባለው ነገር ወደ 70 ምናምን ቅርንጫፍ አለው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ትልቁ ቅርንጫፉ ቀውሉ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ የምትለው ንግግር ናት። ትንሿ ደግሞ ከመንገድ ላይ ሰዎችን አዛ የሚያደርግን ነገር ማንሳትና ማስወገድ። በእግራችን ልንገፋው እንችላለን፣ በእጃችን ልንገፋው እንችላለን። ነገር ግን ይህ ተግባር ነው ማለት ነው። ይህ ተግባር ራሱ ምን ውስጥ የሚካተት ነው? እስልምና ውስጥ የሚካተት ነው ማለት ነው። ድንጋይ እንኳን ከመንገድ ላይ ማስወገድ፣ የሙዝ ልጣጭን ማንሳት እንኳን ከእስልምና ውስጥ የሚካተት ነው። ፈማ ባሉኩም በትምህርት፣ በስር፣ በንግድ በመሳሰሉት ተግባራቶች ላይ የምንፈጽማቸው ዒባዳዎች ውስጥ እንዴት እስልምና ውስጥ አይካተቱም እንላለን? እስልምና እጅግ በጣም የሆነ ያማረ የተሟላ የሆነ እምነት ነው ማለታችን ነው። ጠይብ፣ ምንድነው የዒባዳ ዓላማዎች ወደሚለው ደግሞ እስቲ ንግባና እንመልከት። እስካሁን የሐዲሶቹን ትርጓሜዎች ቃል በቃል ተመልክተናል። ከዛ በተጨማሪ ጠቅላላ ትርጉሙን እያንዳንዱን እያነሳን አላህ በፈቀደው መልኩ ለመመልከት ሞክረናል። አሁን ደግሞ የዒባዳ ዓላማ ምንድነው የሚለውን እንመልከት። በዒባዳ የተፈለገው ነገር በኢስላም ሱወር አይደለም፣ አሽካል አይደለም፣ የውጭ ሁኔታ ማማር አይደለም። አለባበሳችን፣ አካሄዳችን፣ ጀለቢያ ማድረጋችን፣ አለማድረጋችን፣ ምንድነው ኮፍያ ጣቂያ መልበሳችን፣ አለመልበሳችን አይደለም። በእስልምና የተፈለገው ነገር አምረን መቆማችን፣ ማማራችን፣ የለበሰው ልብስ መባላችንም አይደለም፣ ሸክላችንም አይደለም።
ማሳመራችን፣ አለባበሳችንን ማሳመራችን፣ ሽቶ መቀባታችን፣ ቅባት ምናምን አይደለም። አላህ ዘንድ በዒባዳ የተፈለገው ነገር ማለት ነው مع القيام بها እሷን በማግኘት የተፈለገው ነገር ሰዎችን ከመጥፎ ድርጊት ማስቆጠብ፣ መጥፎ ነገር ውስጥ እንዳይገቡ ማድረግ፣ ከመጥፎ ነገር ማስራቅ ነው የተፈለገው ነገር። ሐታ ሰላት እንኳን አላሁ ዐዘ ወጀል ቁርአኑ ላይ እንደሚለው إن الصلاة تنهى عن الفحشاء والمنكر፣ ሰላት ከመጥፎ ተግባራት፣ ቆሻሻ ከሆኑ ተግባራት፣ ከተከለከሉ ተግባራት ታቅባለች። አዎ ሰላቱን በአግባቡ የሰገደ ሰው የዒባዳው ዓላማ ምንድን ነው ማለት ነው? እነዚህን ነገሮች ማግኘት ነው። ለእነዚህ ነገሮች መገኘት ደግሞ ልብስ አይደለም። ለእነዚህ ነገሮች መገኘት የሚያስፈልገው ሰላትን በአግባቡ ማቋቋም ነው። ሰላትን በአግባቡ ለማቋቋም ኹሹዕ ያስፈልጋታል፣ መተናነስ ያስፈልጋታል፣ ለአላህ ተብላ መፈጸም አለባት፣ እኽላስ ያስፈልጋታል፣ መልካም ንያ ያስፈልጋታል። እነዚህ ሁሉ ነገሮች ሲካተቱ ነው እንግዲህ ምን የሚባለው ሰላቱ በአግባቡ ተሰገደ የምንለው ማለት ነው። አሽካሉ ምናምኑ ሁኔታው አለባበሱ ምናምኑ በኋላ ተከትሎ የሚመጣ ነው ማለት ነው። እንግዲህ ጾም ራሱ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው መጥፎ ነገርን ካልተወ በጾሙ ላይ መጥፎ ተግባርን፣ መጥፎ ንግግርን፣ በሐሰት መመስከርን፣ መዋሸትን ካላቆመ በስተቀር ጾሙ አይጠቅመውም። ከምግብና ከመጠጥ መታቀብ አይደለም ቁም ነገሩ ማለት ነው። ቁም ነገሩ የተፈለገው ነገር ራስን ከመጥፎ ተግባራት ማቀብ ነው። እዚህ ሁልጊዜ ዒባዳ በምንሰራበት ሰዓት ከዒባዳው የተፈለገው ነገር ምንድነው የሚለውን ነገር በአግባቡ ልናጤነው የሚገባ ጉዳይ ነው። እንግዲህ የዒባዳውን ዓላማ ለማግኘት መፈጸም ደግሞ ከኛ የሚጠበቅ ትልቅ ተግባር ነው የምንለው። ጠይብ ሐጅ፣ ዘካ የምንላቸውም እንደዛው ናቸው። ለምሳሌ አንድ ሰው ሐጅን ገንዘብ አለኝ ገንዘብ ስላለኝ ይሉኝ ለይስሙልኝ አድርጎ ቢፈጽመው አላህ ዘንድ ተቀባይነት አያገኝም። ዘካውንም በሚያወጣበት ሰዓት ማሻአላህ ዘካውን ያወጣል፣ ይህ ሰው እኮ በጣም ሀብታም ነው፣ 3 እና 4 ሚሊዮን ብር ዘካ ያወጣል እንዲባል አድርጎ የሚፈጽመው ከሆነ ፋይዳ የለውም። ወላ ትንንሽ ዒባዳዎች እንኳን ለአላህ ተብለው የማይፈጸሙ ለአላህ ተብለው የማይተገበሩ ከሆነ ፋይዳ የላቸውም። ኪሳራ ብቻ ናቸው፣ ድካም ብቻ ናቸው፣ ልፋት ብቻ ናቸው ማለት ነው። ወላሂ ይሄ ማለት ግን እነዚህን ዒባዳዎችን ተዋቸው ማለት አይደለም። አንዳንድ ጊዜ ሸይጣን ይወሰውሰናል፣ ለአላህ ብለን እንዳንፈጽመው ሊያደርገን ይችላል። በዚህ ወቅት ዒባዳውን መተው አይደለም ያለብን፣ መታገል ነው ያለብን። ነቢያችንም ሰለላሁ ዐለይሂ ወሰለም ሙጃሃደቱ ነፍስ ነው ያሉት። ነፍስ ላይ የመጣ ነገርን መታገል ማለት ነው። መታገል የሚባለው ነገር ራሱ እኮ የመጣው መጀመሪያውኑ እነዚህ መወስወስ፣ የሸይጣን ጉትጎታ፣ የወንድሞች የእህቶች ጉትጎታ እኮ ስላለበት ነው ማለት ነው። ይህንን ለመከላከል ነፍስን ሁልጊዜ መታገል ያስፈልጋል። ከዒባዳው መራቅ ግን በፍጹም የሚጠበቅ ከኛ አይደለም ማለት ነው። ታዲያ ይህንን ዒባዳ ዓላማውን እንድናገኝ ምን ማድረግ አለብን? የመጀመሪያው ነገር ኢኽላስ ሊኖረን ይገባል። ሁልጊዜ ለአላህ ብቻና ብቻ ብለን ልንፈጽም ይገባል። የትኛውንም ተግባር በምንፈጽምበት ሰዓት ይህንን ለአላህ ብዬ ብቻ ነው የምፈጽመው የሚለው ነገር ከአእምሯችን ውስጥ መኖሩ የግዴታ ነው ማለት ነው። እዛ በተጨማሪ በምንፈጽምበት ወቅት ላይ ማለት ነው በዲን ውስጥ ያለን ነገር መፈጸማችንን እርግጠኛ ልንሆን ይገባል። ሶስተኛው ነገር ደግሞ በመተናነስ ለአላህ እጅ በመስጠት ሙሉ ማንነትን በማስረከብ ልንፈጽመው ይገባል። አለበለዚያ አሁንም የምንፈልገውን ዓላማ ሰላቶቻችን ሊያሳኩ አይችሉም። ምን ያህል ሰዎች ሰላትን ይሰግዳሉ፣ ወጥተው ዚና ቤት ይገባሉ። ምን ያህል ሰዎች ሰላትን ይሰግዳሉ፣ ኸምር ይጠጣሉ፣ መጠጥ ይጠጣሉ። ምን ያህል ሰዎች ሰላትን ይሰግዳሉ፣ ምን ያህል ሰዎች ዘካን ያወጣሉ፣ ምን ያህል ሰዎች ሐጅ ያደርጋሉ። ወማዕ ዛሊክ ግን ፈሕሻ መጥፎ ተግባራትን ይፈጽማሉ፣ ይዋሻሉ፣ ይሰርቃሉ፣ ያጭበረብራሉ። አሁን ንግድ ዓለሙ ላይ በሙሉ የምናየው ነው። ሰዎች ያጭበረብራሉ፣ ነገር ግን መስጂድ አወሰፍ የመጀመሪያው ሰፍ ላይ ታገኛቸዋለህ። ይህ ሰላት ተብሎ አይጠራም። አስለን ሰላቱም ሰላት አይደለም። አላህም ቢመዘግበው ኖሮ ያንን መጥፎ ተግባር ባልፈጸመ ነበር ሰውየው። ሐቂቀተን ምን ያህሎቻችን ሰራተኞቻችንን እንበድላለን? ምን ያህሎቻችን ወላጆቻችንን እናስቀይማለን? ምን ያህሎቻችን ከወንድሞቻችንና ከእህቶቻችን ላይ ሐቃቸውን እነፍጋለን? ይህ ሁሉ ሰላት የሚሰግድ ሰው ላይ እየተገኘ ከሆነ ሐቂቃ ሰላቱ ፋይዳ ቢስ ሆናለች ማለት ነው። ሰላቱ ትርጉም አታለች። ዘካው የሚያወጣው ዘካ ትርጉም አልባ ሆኗል። የተጓዘው ሐጅ በሙሉ ፋይዳ ቢስ ሆኗል። ሐጅ ተጉዞ ይመጣል፣ 3 ሚሊዮን ብር ያጭበረበራል። የሰው ሐቅ ይክዳል። ከሰው ጋር ይጣላል። ሰውን ታማላችሁ።
ሴቶች ተቀምጠው ሰዎችን ያማሉ፣ ወንዶች ተቀምጠው ሰዎችን ያማሉ። ሐቂቃ ይሄ በሙሉ ማለት ነው ከሰው ልጅ የሚጠበቅ አንድ ሙስሊም ነኝ ካለ ሰላትን ከሚሰግድ ሰው የሚጠበቅ ተግባር አይደለም። ስለዚህ የምንለው ምንድን ነው? ይህንን እየፈጸመ ከሆነ ሐቂቃ ወደ ሰላቱ ዞር ብሎ ይመልከት፣ ወደ ዘካው ዞር ብሎ ይመልከት፣ ወደ ሐጁ ዞር ብሎ ይመልከት። በትክክል እየፈጸምኩት ነው ወይ ብሎ ያጢን ማለት ነው። እነዚህ ተግባራት በትክክል ከተፈጸሙ አላሁ ዐዘ ወጀል የሚፈልገው አይነት ግለሰብ እንሆናለንና ማለት ነው። ከዛ ሸዕቡል ኢማን፣ የኢማን ቅርንጫፎች ማለት ምን ማለት ነው? እንግዲህ እዚህ ሐዲስ ላይ የተጠቀሱት በሙሉ እስልምናን ጠቅለል አድርገው ይዘዋል ማለታችን አይደለም። ቅድም እንደተናገርነው እዚህ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በአምስት ያሳጠሩበት ምክንያት ምንድነው? እነዚህ ተግባራት ካላቸው ትልቅ ፋይዳ አንጻር ነው። ግልጽ ነው። እነዚህ ተግባራት ካላቸው ትልቅ ፋይዳ አንጻር ነው። ወላኪን ነገር ግን ማለት ነው እስልምና የምንለው ነገር እንዳወራ ነው ሁሉንም የህይወት መስመር ሁሉንም አካሄድ በአግባቡ ያስተማረን ከመብላት ከመጠጣት ጀምሮ እያንዳንዱ ደቂቃና ሰኮንድ በህይወታችን ላይ አላሁ ዐዘ ወጀል መሰጠት እንዳለበት የተማርንበት የህይወት መርህ ነው። በጣም ጥሩ። እስካሁን ድረስ እንግዲህ የሐዲሱን ዓላማዎች፣ የኢባዳን ምንነትና ዓላማ፣ ከዛም በተጨማሪ በሐዲስ ውስጥ ያሉ ቃላቶችን ተመልክተን ነበረ። የሐዲሱን አንድ ጥቅም ግን እናስተውል። ይህ ሐዲስ አንድ ትልቅ ቁም ነገር ያስተምረናል። ምን? እስልምና ማለት አቂዳ ብቻ አይደለም። እስልምና ማለት አቂዳ ሸሃደተይን ብቻ አይደለም። ተግባብተናል። እስልምና ማለት ሸሃደተይን ብቻ አይደለም፣ ወይም ስለ ተውሂድ ማውራት ብቻ አይደለም። እስልምና ማለት ተውሂድም አኽላቅም ነው። መልካም ስነ ምግባርም ተውሂድም አንድ ላይ የሚጓዙ ጉዳዮች ናቸው። አንደኛው ይቀድማል፣ አንደኛው ወደ ኋላ ይዘገያል የሚባል ነገር የለም። ለተውሂድ የመጀመሪያ ነው፣ ለአኽላቅ ተቀጥሎ የሚመጣ ነው የሚባል ነገር የለም። እስልምና ላይ ሁሉም ነገሮች በእኩል ደረጃ ነው የሚታዩት። ሁሉም ነገሮች በእኩልነት ነው መጓዝ ያለባቸው። አንድ ሰው ወደ እስልምና ሲጠራ መጥራትም ያለበት ወደ እነዚህ አምስት ቁም ነገሮች ነው ማለት ነው። ሰላት፣ ዘካ፣ ሐጅ፣ ሸሃደተይን በእኩልነት የሚታዩ ናቸው። በእርግጥ ደረጃቸው ይለያያል። ሸሃደተይንን ያላለ ሰው ሰላት ቢሰግድ አይጠቅመውም። ሰላት ቢሰግድ አይጠቅመውም። አንድ ሰው ሸሃደተይንን ብሎ ሰላት የማይሰግድ ከሆነ፣ ሰላት የለም የሚል ከሆነ አይጠቅመውም። ሸሃዳውም ፋይዳ ቢስ ነው የሚሆንበት። ሰውየውም የጀሃነም ነው የሚሆነው። ነቢያችንም ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ እንደተናገሩት ማለት ነው። ሰላትን ሆነ ብሎ የተወ፣ ሆነ ብሎ ያልፈጸማት ሰው፣ የለችም ያለ ሰውም እስከነጭራሹ ከእስልምና ይወጣል። ኸረጀ ሚን ሚለቲና ነው፣ ከመንገድም ይወጣል። በእስልምና ሂደት ላይ ግን እስልምና አቂዳ ወዐመል ነው። እስልምና አቂዳም ነው፣ እስልምና ስራም ነው። እስልምና ተግባርም ነው፣ እስልምና እምነትም ነው። እስልምና ተውሂድም ነው፣ እስልምና ምንም ነው፣ አኽላቅም ነው። እነዚህ ሁለት ነገራቶች ተነጣጥለው የሚሄዱ አይደሉም። አላሁ ዐዘ ወጀል የተውሂድን አንቀጾች በመካ ብቻ አይደለም ያወረዳቸው፣ በመዲናም አወርዷቸዋል። አላሁ ዐዘ ወጀል የአኽላቅን አንቀጾች በመዲና ብቻ አይደለም ያወረዳቸው ሰዎች እንደሚሉት በመካም እኮ ወርደዋል። መካ ላይም ነቢያችን ሰለላሁ ዐለይሂ ወሰለም 13 ዓመት ስለ ተውሂድ ብቻ አላስተማሩም፣ ስለ ብዙ ነገር አስተምረዋል። አኽላቅም ተናግረዋል። ስለ ንግድም አውርተዋል። ወይሉል ሊልሙጠፊፊን الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنهم يخسرون። ይሄ በሙሉ ስለ ንግድ ነው። ተጥፊፍ ንግድ ነው። ንግድ ላይ ዋጋን ማሳነስ፣ ንግድ ላይ ሚዛንን ማበላሸት መካ ነው የወረደው። የመካ አንቀጽ ነው። هذا سورة مكية፣ ሱራ መኪያ የሆነ አንቀጽ ላይ እነዚህ ነገሮች እየገቡ እየተመለከትን ነቢያችን ሰለላሁ ዐለይሂ ወሰለም ተውሂድ ብቻ ያስተማሩት፣ አቂዳ ብቻ ያስተማሩት የሚባል ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት ሁለቱንም ነው። ሁለቱም በአግባቡ በእኩልነት መጓዝ አለባቸው። ለአንዱ ቅድሚያ ለአንዱ ተከታይነት የሚባል ነገር እስልምና ውስጥ የለም። هذا بدعة بكل انحرافات፣ በሁሉም አገላለጽ መንገድ መሳት ነው። ይህ አዲስ ፈጠራ ነው፣ አዲስ የመጣ ሂደት ነው ማለት ነው። በዛ በተጨማሪ ኢማን ያለ ስራ አይጠቅምም። ግልጽ ነው አይደለም? ኢማን ያለ ስራ አይጠቅምም። አንዳንድ ሰዎች ቀልብ ብቻ ይበቃኛል ይላሉ። ይህ ስህተት ነው። ቀልብ ብቻ አይበቃም። ሰላት በተግባር የምትፈጸም ዒባዳ ናት። ሰላት ሳይሰግድ እኔ ከራማ አለኝ፣ ከራማ ደርሶብኛል፣ 40 ቀን ሰዎችን ማስተናገድ እችላለሁ እንዲህ የሚባል ነገር ነው ፍልስፍና ነው፣ በሙሉ ኹራፋት ነው፣ ከመንገድ የሚያስወጣ ንግግር ነው። ሰላት የማይሰግድ ሰው ወልይ ምናምን ተብሎ ሊጠራ አይችልም። ወልይ ብሎ ማለት الذين آمنوا وكانوا يتقون ነው። እነዛ ያመኑትና አላህን የሚፈሩ ትእዛዛቱን የሚፈጽሙ ሰዎች ማለት ናቸው ወልዮች ማለት። እነዛ ወልዮች ማለት ደግሞ የአላህን ትእዛዝ በመፈጸም ላይ ቀን ከሌት የሚያድሩ በሉ እንዲያውም ተጨማሪ ተግባራቶችን የሚፈጽሙ ሌሊት የሚቆሙ ሰዎች ናቸው ወልዮች ማለት። ኢማን ያለ ስራ አይጠቅምም። አንድ ሰው መልካም ስራ ቢሰራም እስልምና ላይ እስከሌለ ድረስ፣ ኢማን እስከሌለ ድረስ አይጠቅመው።
ኢማን ከሌለው፣ በአላህ ካላመነም አይጠቅመውም። መልካም ስራ መፈጸም ብቻ ደግሞ ኢማንን ያስገኛል ማለትም አይደለም ማለት ነው። ግልጽ ነው። ስለዚህ ሁላችንም ከዚህ ሐዲስ የምንወስደውን ትምህርት በአግባቡ ልንገነዘብ ይገባናል ማለት ነው። ለዛሬው እዚሁ ትምህርት ላይ አበቃለሁ። አላሁ ዐዘ ወጀል ሰምተው ከሚጠቀሙት፣ ሰምተው ከሚፈጽሙትና ከሚተገብሩት ሰዎች ያደርገን። هذا هو الله أعلم وبالله التوفيق። በሚቀጥለው ፕሮግራማችን እስከምንገናኝ أترككم في أمان الله عز وجل، فسلام الله عليكم ورحمته تعالى وبركاته.